ስለ እውነት ነው የምላችሁ፣ በጣም ነው የምትጠቀሙት፣ በጣም ነው የሚጠቅማችሁ። ሞክሩት፣ ሞክሩት፣ ሞክሩት ብያለሁ። እጅግ በጣም በጣም ጠቃሚ ነው። እኔ በጣም ጠቅሞኛል። More ደግሞ ኢንተርኔት ላይ በጣም የምንቀመጥ ከሆነ፣ እንቅልፋችንን በትክክል የማንተኛ ከሆነ ይህንን በእውነት ተጠቀሙት፣ በጣም ትጠቀሙታላችሁ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩቲ ቻናል በሰላም መጣችሁ እያልኩኝ ለዛሬ አንድ ነገር ይዤላችሁ መጥቻለሁኝ። እርሱን በጣም በጣም ትወዱታላችሁ፣ በጣም ይጠቅማችኋል። እኔ ተጠቅሜበት ነው ወደ እናንተ ይጠቅማችኋል ብዬ የማቀርብላችሁ። እንግዲህ እሱ ምንድን ነው? እዚህ ጋር ፊታችን እየጠቆረ የሚያስቸግረን እንዲሁም በእንቅልፍ እጦት በእንቅልፍ እጥረት ያበጠ ከአይናችን ስር ብዙ ጊዜ ያብጣል፣ ይጠቁራል እና ለሱ መፍትሄ የሚሆን ይዤላችሁ መጥቻለሁ። እኔ በጣም ተጠቅሜበታለሁ፣ ስለ እውነት ነው የምላችሁ። እንዲሁም ደግሞ ፊታችን ላይ ሽፍታም ካለ ያጠፋልናል። በጣም የማስወገድ ኃይል አለው ማለት ነው። ጠቋቁር ነገሮችንም ያስወግድልናል። በአጠቃላይ ከኬሚካል ነፃ ነው። በጣም ትጠቀሙበታላችሁ። ከቤት በቀላሉ የምናገኝ ነገር ነው እና እስከ መጨረሻው አሰራሩን አጠቃቀሙን አሳያችኋለሁ። አብራችሁ ሁኑ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ዛሬ የመጣችሁ ቤተሰቦቼ subscribe በማድረግ እንዲሁም የደውል ምልክቷን በመጫን በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ ወደ ስራ እንሄዳለን። እስከ መጨረሻ
እንግዲህ የሚያስፈልጉኝን ነገሮች ሁሉ እዚህ ጋር አዘጋጅቻለሁ። የሚያስፈልገን የእሬት ቅጠል ወይም aloe vera፣ የ aloe vera ን ቅጠል አዘጋጅቻለሁኝ እንደዚህ እና መስሪያ እቃ እንዲሁም ደግሞ የሞቀ ውሃ አለኝ። Green tea እጠቀማለሁኝ። ሻይ ቅጠል፣ አረንጓዴ ሻይ ቅጠል ማለት ነው። አብሬ እንግዲህ እዚህ ጋር ማሳያችሁ ሁለት አይነት ነው የምሰራ። የሞቀ ውሃ ውስጥ ሞቅ አድርጌ ያለው ውሃዬን እሱ ውስጥ አድርጌ አሁን እኔ የሬት ቅጠሉን አዘጋጃለሁ ማለት ነው። የሬት ቅጠል ራሱ ከሌላችሁ ለብቻው ራሱ ሻይ ቅጠል ለፊታችን እጅግ በጣም በጣም ጠቃሚ ነው ማለት ነው። ለአይናችን ስር ለሚጠቁርብን ብንጠቀም በጣም ፍቱን መድኃኒት ነው ማለት ነው። እና more ደግሞ ከሬት ቅጠሉ ጋር የበለጠ ቆንጆ ነው የሚሆነው። ያው የሬት ቅጠሉም ራሱን የቻለ መድኃኒት ስለሆነ ለፊታችን ወይም ደግሞ እዚህ ከአይናችን ስር ለሚጠቁርብን ሁለቱን አንድ ላይ ብንጠቀም በጣም አሪፍ ነው ማለት ነው። እንደዚህ አድርጌ ነው በማንኪያ የማወጣው ማለት ነው። ጄሉን አልፈጨውም፣ በቀላሉ እንዳወጣዋለሁኝ። አውጥቼ እመለሳለሁ ማለት ነው። እንደዚህ አሁን እንደዚህ አድርጌ ጄሉን አዘጋጅቸዋለሁ፣ ያወጥቸዋለሁ ማለት ነው። አሁን ሻይ ቅጠሌን በደንብ ከውስጡ እንዲወጣ በሙቅ ውሃ አርሸዋለሁኝ ማለት ነው። ጄሉንና ሻይ ቅጠሉን አንድ ላይ አደርገዋለሁ። በደንብ አድርጌ እቀላቅለዋለሁኝ እና ሻይ ቅጠል ለፊታችን በጣም እንዲሁ ራሱ ለፊታችን ብንጠቀም በጣም አሪፍ ነው። More ደግሞ እንደዚህ ከአይናችን ስር እየጠቆረ ከተቸገርን ይሄንን ብንጠቀም በጣም በጣም አሪፍ ነው። ባዶን ሻይ ቅጠል ራሱ ማለት ነው። ከ aloe vera ቅጠሉ ጋርም በጣም አሪፍ ነው ማለት ነው። Aloe vera ም እንዲሁ ለፊታችን በጣም ቆንጆ ነው። የሞቱትን ቆዳዎችን ያስወግድልናል ማለት ነው። እና እንደዚህ ጠቋቁር ነጠብጣብ ነገሮች ካሉ ከፊታችን ላይ ያስወግድልናል።
በጣም ምርጥ ምርጥ ነው ማለት ነው። እንደዚህ አድርጌ እመታዋለሁኝ። ያው ትንሽ ሻይ ውሃውና aloe vera ው ትንሽ ለመደባለቅ ስለሚከብድ በጣም መመታት ይኖርበታል። ከዛ እንደዚህ ከመታሁኝ በኋላ በረዶ ውስጥ የማስቀምጥበትን እቃ ላይ አደርጋለሁኝ። በረዶ ውስጥ አደርገዋለሁኝ። ከዛ በምንፈልግበት ሰዓት እያነሳን መጠቀም ነው። እንግዲህ እንደዚህ ትንሽ ይያያዛል። ያው በረዶ በሚሆንበት ሰዓት ይላቀቃል። Normal ነው። ፊታችን ላይ አድርገን እንደዚህ ኢንተርኔት በጣም የምንጠቀም more ይሄን ብንጠቀም በጣም አሪፍ ነው፣ እውነት ለፊታችን ማለት ነው። ይሄ አይናችን ስር አብሶ እየጠቆረ ለሚያስቸግረን ብዙ ጊዜ አያለውኝ ኢንተርኔት ላይ የብዙዎቻችን አይን ከስር በጣም ጠቁሯል። እና እንግዲህ ይሄ ደግሞ ምክንያቱ ምንድነው? በጣም አብዝተን ኢንተርኔት ስለምንጠቀም ነው። ብዙ ጊዜ ኢንተርኔት ላይ ነው። ያው ይሄ YouTube ም አለ፣ ብቻ ብዙ ሚዲያ social ኦች ስለበዙ እዛ ላይ ረጅም ሰዓት ነው የምናሳልፈው። እንቅልፋችንን በአግባቡ አንጠቀምም። ያ ነገር ደግሞ ያው ከአይናችን ስር እንዲጠቁር ምክንያት ነው ማለት ነው። ሌላኛው ሁለተኛው የማዘጋጀው አሁንም aloe vera ቅጠልና cucumber ነው የምጠቀመው። Cucumber ም እንግዲህ ለፊታችን እጅግ እጅግ በጣም ለቆዳችን በጣም ጠቃሚ ከሆኑት አትክልት ውስጥ ይመደባል ማለት ነው። እንደዚህ የሞቱት ቆዳዎችን ያስወግድልናል። እንደዚሁም አይናችን ራሱ ከአይናችን ስር ለሚጠቁር በጣም ፍቱን መድኃኒት ነው። እንደዚህ አድርጌ አጥቤዋለሁኝ። የተወሰኑ የምጠቀመው ማለት ነው። ከላይ እልጠዋለሁኝ የተወሰነውን part፣ ያው ትልቅ ስለሆነ ማለት ነው። እና እንደዚህ ራሱ ልጠነው cucumber ልጠነው በክብ በክብ አድርገን አይናችን ላይ ለትንሽ ደቂቃ ከ5 እስከ 10 ደቂቃ አድርገን እንዲህ ወደ ኋላችን ተኝተን የጠቆረው ቦታ ላይ አስቀምጠን እንትን ብንል በጣም ቆንጆ ነው፣ ለአይናችን ስር ማለት ነው። ለአይናችን ስር እንዲህ ለሚጠቁርብን እንደዚህ በክቡ በክቡ ቆርጠን አይናችን ላይ ራሱ ይሄንን ራሱ ብቻውን ብንጠቀም አሪፍ ነው። More ደግሞ ከጄሉ ጋር አብረን አድርገን በረዶ ውስጥ አድርገን ብንጠቀም የበለጠ ደግሞ በጣም አሪፍ ይሆናል ብዬ ነው ያሰብኩኝ። እና እኔም እንደዛ ነው እየተጠቀምኩት ያለሁት። እንዲሁም ፊታችንን ራሱ ጥርት ያደርግልናል ማለት ነው። እና በዚህ አጋጣሚ ያው በረዶ በራሱ እንደዚህ የተሸበሸቡ ፊትን የመወጠር ባህሪ ያለው እና እንዲሁ ከምንጠቀም በረዶ ውስጥ አድርገን በምንፈልግበት ሰዓት እያወጣን ብንጠቀም የበለጠ ቆንጆ ነው ብዬ ነው። እና አሁን cucumber ኡን እንዲህ ፈቀፍቀዋለሁኝ። የምፈልገው ውሃውን ብቻ ነው። ውሃውን አጥልዬ ያው ከጄሉ ጋር አንድ ላይ እመተዋለሁኝ ማለት ነው። ይበቃኛል። እንግዲህ አሁን እየተጠቀምኩት ካሉት ነገሮች ውስጥ ምንም አይነት ኬሚካል የሌለ ናቸው ማለት ነው። ከቤታችን በቀላሉ የምናገኝ ነው። ነገር ግን በጣም መድኃኒት ነው። አሁን የጄሉን ብንመለከት የሬት ቅጠልን እንግዲህ በጣም በብዙ መድኃኒትነት እየተጠቀሙበት ነው ማለት ነው። ለምግብነት ራሱ ይጠቀሙበታል ማለት ለመጠጥነት ይጠቀሙታል። እና ብዙ መድኃኒት ውስጥ ብዙ የውበት ማስዋቢያ ውስጥ ይገኛል የ aloe vera ቅጠል ማለት ነው። እና እንዲሁም ራሱ ቫይታሚን E ተብሎ የሚሸጡት የ aloe vera ቅጠል ቫይታሚን E ዎች በጣም ታገኛላችሁ መድኃኒቶችም ማለት ነው። እና እሱን ቀጥታ እንደው በቃ እሱን ከመግዛት ይህንኑ በራሳችን original ኡን ብንጠቀም የበለጠ ቆንጆ ነው ብዬ ነው።
እና የ aloe vera ቅጠልን ያው ለብዙ ነገር እየተጠቀሙ ነው ማለት ነው። እንደዚህ አድርጌ አሁን ይህንንም ከውስጥ የምፈልገው ጄሉን ስለሆነ ጄሉን አወጣዋለሁኝ፣ ከ cucumber ውሃው ጋር አንድ ላይ አድርጌ እመተዋለሁኝ ማለት ነው። እና እንግዲህ የ aloe vera ቅጠል እጅግ በጣም ጠቃሚ ነው ማለት ነው። ብዙ ንጥረ ነገሮችን በውስጡ ይዘዋል። ከነዚህ ንጥረ ነገሮች ውስጥ ደግሞ ቫይታሚን ኢ ይዘዋል። ቫይታሚን ኢ ደግሞ ለፊታችን በጣም በጣም ተስማሚ የሆነ ነው ማለት ነው። በጣም ይጠቅመናል። እንደዚህ አድርጌ ጄሉን ስለምፈልግ ጄሉን በማንኪያ አወጣዋለሁኝ። እና ውድ ቤተሰቦቼ በጣም በቀላሉ ጤንነታችንን መጠበቅ እንችላለን ማለት ነው። ቤታችን በምናገኘው ነገር እንደዚህ አድርጌ አውጥቼዋለሁኝ። አሁን አንድ ላይ አድርጌ በደንብ አድርጌ እመተዋለሁ። ከዛ መትቼ እንደ በበፊቱ ከሻይ ቅጠልና aloe vera ውን አንድ ላይ እንዳደረግኩት ይህንንም የበረዶ ማስቀመጫ ላይ አድርጌ በረዶ ውስጥ አስቀምጠዋለሁ። በምፈልግበት ሰዓት እያወጣው ብቻ እጠቀማለሁ። ይሄ ጊዜ የማይገድበው ረጅም ጊዜ ራሱ መቀመጥ ይችላል። ምንም አይነት ጉዳት የለውም ማለት ነው። እንደዚህ አድርጌ በዚህ ጋር እጠቀማለሁ በምፈልግበት ሰዓት። ሁለቱም አንድ ነው። እናንተ ከዚህ ውስጥ የምታገኙትን አንዱን ተጠቀሙ ማለት ነው። እና በጣም በጣም ወዲያውኑ ነው ለውጥ የምታዩ። የእውነት ተጠቀሙ። እንደዚህ እንቅልፍ አብዞ የሆነ እንቅልፍ አንዳንዴ ሳንተኛ አይናችን ስር ያብጣልና ለዛ ራሱ በጣም ምርጥ ነው። በጣም ምርጥ ነው። ትወዱታላችሁ፣ ሞክሩ ብያለኝ እኔ። እና እንደዚህ አድርጌ በረዶ ቤት አስቀምጠዋለሁኝ። እዛ በምፈልግበት ሰዓት እያወጣው እጠቀማለሁ ማለት ነው።
እንግዲህ እዚህ ውስጥ የከተትኩትን የበረዶ እንደዚህ ሆኖልኛል ማለት ነው። ሰርቼ የከተትኩት በረዶ ሆኖልኛል። ይህንን በረዶ ቤት ሁሌ እያስቀመጥን በምንፈልግበት ሰዓት አንስተን እናደርግበታለን። ማታም አድርገን ብንተኛ ራሱ ምንም ጉዳት የለውም። ምክንያቱም aloe vera ነው። Aloe vera ደግሞ ቫይታሚን ኢ ያለው በጣም በቃ ተመራጭ ነው እና ሻይ ቅጠልም ለፊታችን ለቆዳችን ምንም ጉዳት የለውም ማለት ነው። አሁን እንዲህ አነሳውና በምንፈልግበት ሰዓት እንደዚህ አንስተን አንዱን እንቀባለን ማለት ነው። እንደዚህ ያደረግኩኝ ከአይኔ ስር እንደዚህ እንትን እልበታለሁኝ፣ አሸዋለሁኝ ማለት ነው። በጣም በጣም ትወዱታላችሁ። ቀዝቀዝ ይላል ግን ቆንጆ ነው። በቃ ደስ ይላል። እና ይሄ እውነት እንደዚህ በጣም ረጅም ሰዓት ኢንተርኔት ላይ እየተቀመጥ ለምንቸገር ሰዎች በጣም ምርጥ ነው። እንዲሁም ለፊታችንም በጣም አሪፍ ነው። ሻይ ቅጠል እንግዲህ በጣም ቆንጆ ነው ማለት ነው። እንዲሁም aloe vera ም ቫይታሚን ኢ ያለው እንደዚህ አድርገን ይሄ እዚህ ጋር ለሚሸበሸብብን ራሱ በጣም በጣም ጠቀሜታ አለው ማለት ነው። ስንፈልግም እንደዚህ አድርገን ራሱ ብንቀባ ፊታችንን በጣም አሪፍ ነው፣ aloe vera ው ማለት ነው። ሻይ ቅጠልም ለፊታችን ቆንጆ ነው፣ ለቆዳ ማለት ነው። ያው ይቀዘቅዛል፣ ደስ ይላል። More ይሄኛው እዚህ አይናችን ስር ላለው በጣም ነው የሚጠቅመው በእውነት። እኔ ያው ለዛሬ የተጠቀምኩትኝ አሁን ላሳያችሁ የተጠቀምኩትን የ aloe vera ውን እና የሻይ ቅጠሉን ነው ማለት ነው። ያው ሁለት አይነት ነው ያዘጋጀው፣ ታይታችሁታል። እናንተ የሚቀላችሁን መጠቀም ትችላላችሁ ማለት ነው። እዚህ ጋር ብዙ ጊዜ አያለሁኝ እውነት ኢንተርኔት ላይ እንደዚህ ጠቁሮባችሁ አብጦ ማለት ነው። ይሄ ያው የሚከሰተው ረጅም ሰዓት ከኢንተርኔት ላይ መቀመጥ እንዲሁም የእንቅልፍ እጦት፣ እንቅልፍ በጣም ሲያጥረን ነው እንዲህ የምንሆነው እና ይሄ ደግሞ በጣም ፍቱን መድኃኒት ነው። በጣም ተጠቀሙት። በጣም ትጠቀሙ ብትሞክሩ በጣም ትጠቀሙታላችሁ ማለት ነው። እንደዚህ አድርገን ስንፈልግ ስንተኛ ብናደርግ ስንፈልግ ደግሞ ጠዋት ላይ ራሱ ብናደርግበት በጣም ለውጥ ታያላችሁ። ወዲያውኑ ለውጡ ነው የምታዩት። ስለ እውነት ነው የምላችሁ። እና እንደዚህ አድርጌ ይሄን ስፈልግ እቆይበታለሁ፣ ስፈልግ እታጠባለሁ ትንሽ ቆይቼ ማለት ነው። በጣም ሞክሩት፣ ትወዱታላችሁ። በየጊዜው ቻናሌን እያያችሁ ቪዲዮዬን እያያችሁ ስለምታበረታቱኝ በጣም በጣም ከልብ አመሰግናለሁኝ። አሁንም subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ አገራችንን ሰላም ያደርግልን፣ በያለንበት እግዚአብሔር አምላክ ሰላሙን ያብዛልን እያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ። በጣም ነው